ቁርአን ላይ አንድ ነገር ተጽፎ እናገኛለን። ዑዘይር ወይ ደግሞ እዝራ የአላህ ልጅ ነው ብለው Jewish ኦች ያምናሉ የሚል ሐሳብ አለ። ወይ ደግሞ Jewish ኦች ዕዝራን የአላህ ልጅ ነው አሉ ብሎ ይናገራል። ይሄ ነገር ግን በታሪክ ላይ ይገኛል? አይሁዶች እንደዛ ብሎ ያምናሉ ወይስ እንደዛ ብሎ የሚያምኑ አይሁዶች አሉ? ቁርአን እየዋሸ ነው ወይስ ቁርአን እየተናገረ ያለው ታሪካዊ ዳራን ተንተርሶ ነው የሚለውን ሐሳብ በዛሬው ቪዲዮአችን ሰፋ ባለ መልኩ ከታሪክ ማህደርና ከተለያዩ መዛግብት እያየን እንዳስሰዋለን። ቪዲዮን እስከ መጨረሻው ድረስ ተከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? በዛሬው ቪዲዮአችን ላይ አንድ በቁርአን ላይ የሚነሳ ጥያቄ አለ። እሱን ጥያቄ ሰፋ ባለ መልኩ እንመልሰዋለን። በሱረቱ ተውባ ቁጥር 30 ላይ እንደዚህ ይላል። አይሁዶች ዑዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። አላህ ያጥፋቸው፣ ከእውነትስ እንዴት ይመለሳሉ? የሚል አንድ የቁርአን አያ አለ። ይህንን ቁርአን አያ ተንተርሰው ወገኖቻችን ዑዘይር የአላህ ልጅ ነው ወይ ደግሞ እዝራ የአላህ ልጅ ነው ብሎ የሚያምን አንድም የክርስቲያን sect የለም። ስለዚህ ቁርአን በዚህ ዙሪያ እየዋሸ ነው። ከታሪክ ማህደር፣ ከታሪክ አባቶች፣ ከታሪክ ምሁራን scholar ኦች ለዚህ መልስ አታገኙም። እንደዛ ብሎ የሚያምን አይሁድ Jewish በታሪክ አልነበረም ብለው ሲሞግቱ እናያለን። በዛሬው ቪዲዮአችን ሰፋ ባለ መልኩ በሶስት ከፍለን እንመልሳቸዋለን። የመጀመሪያው ከሐዲስና ከቁርአን ሲሆን፣ ሁለተኛው ደግሞ ከራሳቸው የቤተ ክርስቲያን አባቶች ሲሆን፣ ሶስተኛው ደግሞ በጣም ወሳኙ ከታሪክ ማህደር እንዴት ነው ይሄ ነገር የሚታየው የሚለውን ሰፋ ባለ መልኩ እንመልሰዋለን። የመጀመሪያው መልሳችን የሚሆነው ከሐዲስ ነው። ይሄ የቁርአን አያ ለምን ወረደ የሚለውን እስኪ ከሐዲስ እንመልከተው። እብን ኢሻቅ እንደተናገሩት አራት ሰዎች ወደ ነቢና መሐመድ ሰለላሁ ዐለይሂ ወሰለም መጡ። የመጀመሪያው ሰላም ቢን መሽኩም፣ ኑማን ቢን አውፍ፣ ሻስ ቢን ጋይስ እና ማሊክ ቢን አሰይፍ ወደ ነቢና መሐመድ ሰለላሁ ዐለይሂ ወሰለም መጡና እንደዚህ አሏቸው። እንዴት ነው እኛ አንተን የምንከተለ? አንተ ለነቢና መሐመድ ሰለላሁ ዐለይሂ ወሰለም ነው ዕዝራ የአላህ ልጅ ነው ሳትል እንዴት እኛ አንተን እንከተልሃለን የሚል ሐሳብ አቀረቡላቸው ማለት ነው። ከዛ በኋላ አላህ ሱብሓነሁ ወተዓላ በሱረቱ ተውባ ቁጥር 30 ላይ ያለውን የቁርአን አያ አመጣና አይሁዶች እንደዚህ አሉ፣ ዕዝራ የአላህ ልጅ ነው አሉ ብሎ በአንደበታቸው ያንን ነገር እንደተናገሩት claim አደረገ ወይ ደግሞ ያንን ነገር አስቀመጠልን ማለት ነው። So የመጀመሪያው መልሳችን የሚሆነው ይሄ የቁርአን ሐዲስ ነው። ይሄ ሐዲስ ነው መልሳችን የሚሆነው ቁርአኑ እንዴት እንደወረደ ሰበበ ኑዙሉን የሚያብራራበት ይሄ አንደኛው እስላማዊ መልሳችን ነው። ከዚህ በመቀጠል ከታሪክ አኳያ ደግሞ ምን ነበር የሚለውን እስኪ ሰፋ ባለ መልኩ እንዳስሰው። በሁለተኛ ደረጃ የምናገኘው History of Jewish of Arabia የተባለ በጆርደን ዳንኤል ኒውበይ የተጻፈ አንድ በጣም ታላቅ የሆነ የ Jewish ኦች መጽሐፍ አለ። እዛ መጽሐፍ ላይ አንድ በጣም የሚገርም ሀሳብ ያስቀምጣል። ምን ብሎ ያስቀምጠዋል? There seem to have been some Jewish in a pre-Islamic Arabia that equated Ezra with Enoch. ሄኖክን ከዕዝራ ጋር እኩል ነው ብለው የሚያምኑ ወይ ደግሞ ዕዝራ ሄኖክ ነው ብለው የሚያምኑ በ pre-Islamic አረቢያ ላይ ሰዎች ነበሩ። እንደዛ ብለው የሚያምኑና የሚያስቡ ሰዎች ነበሩ አለ። ከዛ በኋላ ምን አለ? ሄኖክ was assumed into heaven፣ ወደ heaven ተወስዷል። በ Genesis 2:24 ላይ ያለው፣ በ3:24 ላይ ያለው ማለት ነው። ወደ ሰማይ ወደ አምላኩ አርጓል ብሎ ያምናሉ። Assumed into heaven, stripped of his humanity፣ የእሱን ሰውነት ወይ ደግሞ ይሄ ስጋዊ ማንነቱን transformed into Metatron፣ ሰውነቱ የስጋዊ ማንነቱን transform አድርጎታል፣ ቀይሮታል። ወደ ምንድን ነው የቀየረው? ወደ ሜታትሮን። ሜታትሮን ማለት ደግሞ የ heavenly አለ እዚህ ጋር ሲያስቀምጠው in some cosmologies was the head of the heavenly creature known as አለ። ይህ የቤት ምንድን ይባላል? Heaven ማለት ይሄ ጀነት፣ የጀነት ወይ ደግሞ የገነት የበላይ ነው፣ የነዛ creature ነው ብሎ ያምኑ ነበር። ያ ደግሞ ምን ተብሎ ይጠራል አለ? ቢን ኢሎሂም። እዚህ ጋር ነው ነጥቡ። ቢን ኢሎሂም ማለት a literal translation of Jewish would be son of God። ቢን ኢሎሂም ማለት የአምላክ ልጅ ነው ማለት ነው። ስለዚህ እዚህ ጋር አንድ point እዚህ ጋር ያስቀመጠው ወይ ደግሞ state ያደረገው ምንድን ነው? ይሄ የ Jewish ጸሐፊ ሰዎች በዛን ጊዜ የነበሩ ዕዝራን እንደ ሄኖክ አድርጎ ይቆጥሩት ነበረ። ሄኖክ ደግሞ ወደ ሰማይ አርጓል፣ ወደ ሰማይ አርጓል። በጣም የሚገርም ታሪካዊ የሆኑ መጽሐፎችም አሉት በሄኖክ ዙሪያ የሚጻፉ፣ especially በኦርቶዶክስ ቤተክርስቲያን ላይ ከሰማይ መጥተው ከሰዎች ጋር መላእኮች ተዳቅለዋል፣ ከሰዎች ወለዱ፣ ከዛ በኋላ እሱ ተቀይሯል ምናምን የሚባል ሀሳብ አለ። ያው ታሪኩ ከሰማርያንና አካዲያን የተሰረቀ ቢሆንም ማለት ነው። So እንደዛ ብለው የሚያምኑ ሰዎች ነበሩ። ሄኖክ ሰውነቱን ወደ ሜታትሮን ቀይሮታል። ያ ሰው ደግሞ ዕዝራ ነው። ያ ሰው ደግሞ ዕዝራ ነው። ስለዚህ ያንን ሰው ደግሞ ቢን ኢሎሂም ወይ ደግሞ son of God ብለው ይጠሩት ነበር ብሎ በሚገርም ሁኔታ መጽሐፉ ላይ ሲያስቀምጡት እናያለን። የ Jewish ጸሐፊ ማለት ነው። በተመሳሳይ ሁኔታ ደግሞ History of Jewish of Arabia page 59 ላይ አንድ ታሪክ በስቴቨን ዋይስቶርም ተጽፎ እናገኛለን። ምንድነው የሚለው? ስቴቨን ሲናገር has demonstrated that the post-Islamic Karaite attacks on Rabbinite Judaism despite of Rabbinite both anthropomorphizing and has worshipping an angel። በዛም በ pre Islamic በ post Islamic ሀገር ላይ የነበሩ፣ አሁን ባለው የአረቢያ ምድር በነበሩ ሰዎች፣ ከዚያ በፊት በነበሩ Jewish ኦች አለ angel ኦችን፣ እነዛ angel መላእኮችን ያመልኩ ነበር። That function has of the substitute creator of the universe፣ የዓለም ወይ ደግሞ የስነ ዓለም ስነ ፍጥረት ስነ ዓለምን universe ን ዓለማትን በ substitute በምትክነት ሆነው ፈጥረዋል ብሎ ያምኑ ነበራል። ያ ደግሞ አለ is usually identified with Metatron፣ ያ ደግሞ identify የሚደረገው በሜታትሮን ነው። ሜታትሮን በሚለው identify ይደረጉ ነበር። ሜታትሮን ማለት ደግሞ ቅድም እንዳየነው son of God ወይ ደግሞ የአምላክ ልጅ ተብሎ ይታመን ነበር ብሎ ያስቀምጧል። ከዛ ያንን ደግሞ ከሄኖክ ጋር frequently equated with Metatron፣ ሄኖክ ደግሞ ከሜታትሮን ጋር equated አድርገው ያዩት ነበር የሚል ሀሳብ አስቀምጦ እናያለን። So ከዚህ History of Jewish of Arabia ከሚለው መጽሐፍ የምንገነዘበው ጠቅለል ባለ መልኩ መላእክቶች ይመለኩ እንደነበረና ያ መልአክ ደግሞ ያ ሲመለክ የነበረው ሜታትሮን ተቀይሯል ተብሎ ሲመለክ የነበረው የአምላክ ልጅ ተብሎ የሚጠራው፣ ሜታትሮን ማለት የአምላክ ልጅ ነው። ያ ደግሞ ዕዝራ እንደሆነ፣ ዕዝራ ወይ ደግሞ ዑዘይር እንደሆነ በጣም በግልጽ በሆነ መልኩ መጽሐፉ ላይ የ Jewish ጸሐፊ ያስቀምጡት እናገኛለን። አንድ historical evidence ኡ ነው። ሁለተኛው ደግሞ እንሂድ። Children of Abraham: An Introduction to Judaism for Muslim፣ Judaism ን ለሙስሊሞች introduction እናደርጋቸው Children of Abraham የሚል መጽሐፍ page 36 ላይ እንደዚህ የሚል ሐሳብ ተቀምጦ እናገኛለን። It is አለ probable that some fringe group pushed the limit of acceptable belief with the importance figure of Ezra፣ የእዝራን ወይ ደግሞ የዑዘይርን ደረጃና ቦታ በጣም ከፍ አድርገውት limit ኡን አልፈው ነበር፣ ወይ ደግሞ ገደቡን አልፈው ነበር። ምን አድርገው ነው ገደቡን ያለፉት ስንል ደግሞ to ancient and original Jewish book፣ በ original ኡ የ Jewish ኦች መጽሐፍ for example አለ associated near divine or angelic status፣ ዕዝራን ወይ ደግሞ ዑዘይርን የመልአክን ደረጃ ሰጥተውት ነበር። እንደውም አንዳንዶቹ ደግሞ divine ነው ወይ ደግሞ የአምላክ አንዱ divine ነው፣ የአምላክ አንዱ ክፋይ ነው ብለው ያምኑ ነበር። እሱም ብቻ አይደለም የሚያምኑት፣ angel status to the biblical personage of Ezra and Enoch፣ ዕዝራና ኤኖክ ማለት። ከዛ በኋላ ምን አለ? Preserve the ማለትና it appears as if some member of Jewish sect espousing this belief were living in Medina። ይህንን ደግሞ የሚቀበሉት ወይ ደግሞ ይህንን ሀሳብ የሚቀበሉት ደግሞ አብዛኛዎቹ የነበሩት መዲና ላይ ናቸው። ስለዚህ እነዚህ መዲና ላይ የነበሩ ሰዎች at the time of Prophet and express such view፣ ይህንን ነገር express አድርገው ይሆናል፣ ይህንን ነገር ተናግረውት ሊሆን ይችላል የሚል ሀሳብ አስቀምጧል። ይህን ሀሳብ ያስቀምጠው Children of Abraham የተባለ መጽሐፍ ነው። Even መጽሐፉ የተጻፈው Introduction to Judaism for Muslim የሚል page 36 ላይ በግልጽ ቋንቋ ታስቃ አለ። ከታች አስቀምጥላችኋለሁ link ኡን ማለት ነው። እዛ መጽሐፍ ላይ ደግሞ አንድ የሚገርም ሀሳብ ተቀምጦ እናገኛለን። ምን የሚል ሀሳብ አለ? ይሄ ሰው ይሄ ሜታትሮን የተባለው ይሄ በ humanity ሰውነቱን ወደ ሌላ level ቀይሮታል የተባለው ማን ነው ሲባል it is easy አለ። ይሄ እኮ በጣም ቀላል ነው then to imagine that among the Jews of Hijaz who were apparently involved in the mystical speculation associated with the Marqas፣ እዛን ጊዜ በነበረው መርካዳ በሚባለው ወይ ደግሞ የዕዝራ እንትን ላይ associate ያደረጉ የነበሩ ሰዎች ናቸው። Because of the tradition, his tradition, because of the piety፣ ይሄ tradition ያመጡት ናቸው። ይህን tradition ከየት ነው ያመጡት ካልን እዛ አይሁዶች በነበሩበት ዙሪያ ገባቸውን በባቢሎኖች በምን በምን የተለያዩ እምነቶችን practice ያደረጉ የመጡ ናቸው። እንደ ባህል ይዘው የመጡት ሀሳብ ነበራቸው።
ይሄ ከአምላክ ልጅ ተወልዷል ምናምን ምናምን የሚል የሰማርያን የአካዲያን ምናምን የነበረ የድሮ ታሪኮችን እንኳን ሳይቀር ይዘው የሚመጡ ናቸውና and particularly አለ because he was equated with Enoch as the scribe of God፣ ምክንያቱም ከሄኖክ ጋር equal ያደርጉታል፣ ከሄኖክ ጋር አንድ አድርገው ይይዙት ነበር። ምክንያቱም scribe of God ወይ ደግሞ የአምላክ ጸሐፊ ስለሚባል፣ ያው እንደምታውቁት በአይሁዶች እንትን temple ኡ ከወደቀ ምናምን በኋላ የጻፈው መጽሐፉን ከእንደ አዲስ የጻፈውና ያስተካከለው ሄኖክ ነው ብሎ እዝራ ነው ብሎ ስለሚያምኑ ማለት ነው። ይቅርታ፣ በኤርሚያስ 8:8 ላይ የምታገኙት፣ በኤርሚያስ 23:36 ላይ የምታገኙት ተመሳሳይ ሀሳብ ማለት ነው። So ይሄንን እንትን የጻፈው እሱ ነው ብሎ ስለሚያምኑ በዛ መልክ ያዩት ነበር አለ። ከዛ በኋላ ምን አለ? Could be termed one of the Ben Elohim። Ben Elohim እሱ turn ሆኖ ሊሆን ይችላል። ወደ የት? ወደ Ben Elohim፣ ወደ የአምላክ ልጅ የሚለው ቃል፣ ወደ የአምላክ ልጅ የሚለው ሐሳብ ተቀይሮ ይሆን? And of course አለ፣ ትክክል፣ he would fit፣ በትክክል ደግሞ የሚያሟላው ይሄ የአምላክ ልጅ የሚባለውን የሜታትሮን ሐሳብ የሚያሟላው እሱ ነው። He would fit the description of the religious leaders። በ religious leader ኦች፣ መምህራኖች፣ scholar ኦች ደግሞ ያንን ነገር fit የሚያደርገውና የሚያሟላው ዕዝራ ነው የሚል ሐሳብ clear በሆነ መልኩ አስቀምጦ እናያለን ነው። So እንዴት ነው አሁን የሁለተኛው መልሳችን ላይ የምናየው? ግልጽ በሆነ እዚህ ጋር ግራፉ ላይ ያሳያችኋለሁኝ። ዕዝራን ሄኖክ ነው ብለው ያምናሉ እዛ አይሁዶች። ሄኖክ ደግሞ near divine or angelic status ነው ብሎ ያምናሉ። So ወይ ደግሞ ምንድነው የአምላክ ክፋይ ነው እና ደግሞ የመላእኮች level ደርሷል ብሎ ያምናሉ። So የመላእክ level ላይ የደረሰ አካል ደግሞ ሰውነቱን ከስጋዊ ማንነት ወደዛ የለወጠ ደግሞ ሜታትሮን ወይ ደግሞ son of God ይባላል። ስለዚህ በዚህኛው ነጥብ ምን ብሎ ነው የሚቋጨውና የሚዘጋው ይሄ መጽሐፍ? አይሁዶች በዚያን ጊዜ historically በተረጋገጠ መልኩ ዕዝራን የአምላክ ልጅ ነው ብለው ይጠሩ ብቻ ሳይሆን ወደ መልአክ level ደረጃ እንደደረሰም limit ኣቸውን አልፈው እንደነበረ በግልጽ ቋንቋ ያስቀምጥልናል ማለት ነው። የመጨረሻው መልሳችን የሚሆነው ራሳቸው ከአይሁድ መጽሐፍ ነው። አይሁዶች ዕዝራን ምን ያህል ደረጃና level ይሰጡት እንደነበሩ ከራሳቸው መጽሐፍ ቃል በቃል መመልከት እንችላለን። ታርጉም ጆናታን on ማላኺ ምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል። A burden the pronouncement of the Lord upon Israel by the hand of angel፣ by the hand of angel፣ በመልአክ እጅ ነው የሚለው፣ ወይ ደግሞ ማላኺ ማለት my messenger ነው። So በመልአኩ እጅ ይልና that is called by the name of Ezra the scribe። So ዕዝራ scribe ብሎ ያ መልአክ ደግሞ ዕዝራ ይባላል ብሎ ቃል በቃል ያስቀምጣል። ስለዚህ እዚህ ጋር የምንመለከተው ምንድን ነው? ዕዝራ describe የተደረገው እንደ መልአክ ነው በእነሱ መጽሐፍ ላይ። So በዚህ መጽሐፍ ላይ በማላኺ ምዕራፍ 1 ከቁጥር 1 ላይ እንደ መልአክ describe የተደረገው ማን እንደሆነ በግልጽ ቋንቋ ሲያስቀምጥ ደግሞ Growing and Changing የተባለ መጽሐፍ page 13 ላይ The Minor Prophet በሚያስቀምጠው article ላይ page 299 ላይ እንደዚህ ብሎ ያስቀምጣል። By the hand of my angel ማለት whose name is called Ezra the scribe፣ ያ መልአክ ደግሞ ያ አምላክ በመልአኩ እጅ የሚለው፣ በመልአኩ እጅ ብሎ መልአክ ብሎ የገለጠው ያ ዕዝራ ነው ይልና the tradition identifying the author of the prophecy was Ezra። ይህንን prophecy ይህን author የሚያደርገው ደግሞ ዕዝራ ነው። Ezra is mentioned also by Jerome። እዚህ ጋር ደግሞ አንድ በጣም የሚገርም ሀሳብ አለ። የቤተ ክርስቲያኑ በጣም ታላቅ የቤተ ክርስቲያን አባት የሚባለው ጄሮም ለራሱ ይህንን ነገር admit አድርጓታል። ምን ብሎ ነው admit ያደረገው? የዚህ መጽሐፍ ባለቤት፣ የማላኺ መጽሐፍ ባለቤት ዕዝራ እንደሆነ በጣም admit አድርጎ በእንትን ላይ ሲያስቀምጠው እናያለን፣ በ commentary መጽሐፍ ላይ። ያንን በኋላ አስቀምጥላችኋለሁ፣ ከታች description ላይ ወይ ከላይ ላይ አስቀምጥላችኋለሁ። So ያንን ነገር describe አድርጎታል ነው። ሌላኛው chapter ላይ ደግሞ እንሂድ። ማጊላ ምዕራፍ 15 ከቁጥር 5 እስከ 6 ላይ እንደዚህ የሚል ሐሳብ ያስቀምጣል። የ Jewish scholar ኦች፣ እነዚህ scholar ኦች አሁን የምጠቅስላችሁ scholar ኦች፣ የመጀመሪያው ራቢ የሹዋ ቢን ኾርባ የተባለ ሰውዬ ምን ብሎ አስቀምጧል? Malachi is in fact Ezra፣ ማላኺ ተብሎ በእኛ መጽሐፍ ላይ የተቀመጠው ዕዝራ ነው ብሎ ያስቀምጣል። ራቭ ናህማን የተባለ የ Jewish scholar ን በተመሳሳይ ሁኔታ ዕዝራ እንደሆነ አስቀምጦታል። It stand to reason the end they are one and same person like the opinion አለ Of the one who said that Malachi is Ezra. Since there is a similarity between them, it therefore appears that Malachi was one of the Ezra's name. So ማላኺ የሚለው ወይ ደግሞ ይሄ my messenger የሚለው ስም እሱ በእርግጠኝነት ዕዝራ ነው አለ። ያ ሰው ዕዝራ ነው። ያ ሰው ደግሞ በማላኺ ምዕራፍ 1 ከቁጥር 1 ላይ ታርጉም ጆናታን ላይ እንዳየነው መልአክ ተብሎ ተቀምጧል። ያ መልአክ ደግሞ ሜታትሮን ተቀይሮ፣ በቅድም እንደመለስኩላችሁ ወደ ሜታትሮን ተቀይሮ፣ ሰውነቱ ከሰውነት አልፎ ወደ ነቢይነት ወደ መልአክነት ተቀይሮ በአምላክነት ደረጃ ጭራሽ የሚመለክበት level ደርሶ እንደነበርና ደግሞ የአምላክ ልጅ ተብሎ ይቀመጥ እንደነበር አስቀምጦታል። እንሂድ። ሌላኛው የመጽሐፍ ጸሐፊ የሆነ ደግሞ ጆን ጊል እንደዚህ ብሎ ያስቀምጣል ስለ ማላኺ መጽሐፍ ሲያስቀምጥ፣ "Hence some have thought that he was not a man." አብዛኞቹ አለ፣ ይሄ የ Jewish scholar ነው፣ by the way ጆን ጊል የ Jewish scholar ነው፣ ሊቅ ነው። ምን ብሎ አስቀመጠ? አብዛኛዎቹ ሰዎች ይሄ ሰው ሰው አይደለም ብሎ ያምናሉ። But አለ ግን an angel መልአክ ነው ብሎ ያምናሉ አለ። So ይሄ መልአክ ነው ተብሎ የሚታመነው ዕዝራ ነው። In the first verse, Malachi chapter 1 verse 1, "by the hand of his angel" የሚለው he confirms that the Jews saying an angel is the author of the book of Malachi dating back to the second century BC. ወደ ሁለተኛው century ከኢየሱስ ክርስቶስ ልደት በፊት ወዳለው ስንመለስ የዚህ መጽሐፍ ጸሐፊ፣ የማላኺ መጽሐፍ ጸሐፊ ከሰውነትም በላይ አልፎ መልአክ እንደሆነ ያምናሉ። ያ ደግሞ አለ ያ ደግሞ ዕዝራ ነው። ኦሪገን፣ የቤተ ክርስቲያን ታላቁ አባት የሚባል ኦሪገን ለራሱ ምን ብሎ አስቀምጠዋል? በ church father ላይ including Origen believe that Ezra is the author of Malachi, that is an angel። ኦሪገን የተባለው የቤተ ክርስቲያን ታላቁ አባት ለራሱ የማላኺ መጽሐፍ ባለቤትና እዛ ላይ ማላኺ ተብሎ የተገለጠው ዕዝራ እንደሆነ ግልጽ በግልጽ አስቀምጧል። እንሂድ። ዶክተር ሉዊስ ቼፈር በመጽሐፍ ላይ እንደዚህ ብሎ አስቀምጧል። In Old Testament a terminology, sometimes angels are called son of God while men are called servant of God. Systematic Theology volume 2 page 23 ላይ በግልጽ ቋንቋ ይህን ነገር ሲያስቀምጦ ነው ያለ። ይህ scholar ምን ብሎ ያስቀመጠው? በድሮ የ Old Testament terminology፣ በድሮ የ terminology አስተሳሰብ በ Old Testament በብሉይ ኪዳን መጽሐፍ ላይ sometimes አለ አንዳንዴ መልአኮች son of God ተብሎ ይጠሩ ነበር፣ የአምላክ ልጆች ተብሎ ይጠሩ ነበር። ልክ ሰዎች የአምላክ ባሪያ ወይ ደግሞ servant of God በሚባሉበት ደረጃ ብሎ አስቀምጦታል። ይህንን Systematic Theology volume 2 page 23 ላይ ታገኙታላችሁ። ከታች አስቀምጥላችኋለሁ። So ምን አለ? Son of God from pagan belief ነው ምናምን የሚለውን ሌላ ጊዜ ሰፋ ያለ ቪዲዮ ሰራላችኋለሁ። እዚህ ጋር son of God ተብሎ መጠራቱ በ historical ደረጃ ግልጽ የሆነ መሆኑን እናያለን ነው። እዚህ ጋር የመጨረሻ state ላድርግላችሁ። ዕዝራ the author of Malachi ነው። ዕዝራ የማላኺ መጽሐፍ ጸሐፊ ነው። ይሄ ግልጽ ነው። የቤተ ክርስቲያን አባቶች እነ ጄሮም፣ እነ ኦሪገን ያስቀመጡት ሀሳብ ስለሆነ ማለት ነው። So ዕዝራ የማላኺ መጽሐፍ ከሆነ ማላኺ ደግሞ መልአክ ተብሏል። ያ መልአክ ደግሞ consider የሚደረገው son of God ወይ ደግሞ የአምላክ ልጅ ተብሎ ነው ማለት ነው። ስለዚህ ዕዝራ በታሪክ አንጻር፣ እነዚህ ባየናቸው በጣም ብዙ የታሪክ መጽሐፎች አንጻር ዕዝራ የአምላክ ልጅ ተብሎ ይጠራ ብቻ ሳይሆን ከዛም አልፎ ደግሞ ምንድነው የሚለው መስላችሁ? How did Jewish worship Ezra፣ እንዴት ያመልኩታል የሚባል የተባለ አንድ ሀሳብ እንኳን በዛ ጊዜ ተነስቶ ነበር። እስከ ማምለክ ደረጃ፣ እስከ ማምለክ level ም ደርሰው ነበር። ያንን limitation ኣቸውን አልፈው እንደነበረ በግልጽ ቋንቋ ተቀምጦ እናገኘዋለን ማለት ነው። Commentary on Malachi በቫይንሰንት ሺዩንግ የተጻፈ አንድ የ commentary ስብስብ ላይ ጄሮምና ኦሪገን ይህን ነገር state እንደሚያደርጉትና እንደዚህ ብለው ተናግረዋል። The Targum of Jonathan ላይ ያለው ይሄ የማላኺ ጽሁፍ የኦሪ እንትኖች የእዝራ እንደሆነ ይህን ደግሞ state ሲያደርግ ምን አለመስላችሁ? ሃሪሰን የተባለ የ scholar ይህን ነገር ሲያስቀምጥ also አለ attributing the book to Ezra was a tradition accepted by Jerome። በጄሮም accept የተደረገ ነገር ነው ይሄ ነገር። So የቤተ ክርስቲያን አባቶች የማላኺ መጽሐፍ ጸሐፊ ዕዝራ እንደሆነ ያምናሉ። ያ እዛ መላኺ ላይ ያለው ደግሞ ማላኺ 1:1 ላይ እንዳየነው በታርጉም ጆናታን የመልአክ እጅ ተብሎ መልአክ እንደሆነ ተቀምጧል። ያ ደግሞ ዕዝራ ነው። ስለዚህ ዕዝራን ደግሞ የአምላክ ልጅ ብሎ ያስቀምጡት ነበር። So ከታሪካዊ አንጻር ካየነው ይህንን ነገር የሚያምኑ ሰዎች ነበሩ። ነበሩ ብቻ ሳይሆን ከማመንም አልፈው ዕዝራ መልአክ ነው ወይ ደግሞ ይሄ ሰውነቱን ሜታትሮን አድርጎታል ብሎ ከማሰብ አልፈው ወደ ማምለክ ደረጃ ደርሰው እንደነበሩ የታሪክ መዛግብት አስቀምጠውልናል። ስለዚህ አላህ ሱብሓነሁ ወተዓላ በሱረቱ ተውባ ቁጥር 30 ላይ ያስቀመጠው ነገር ከእምነትም አንጻር፣ ከሐዲስም አንጻር፣ ከዛም ወጥተን ደግሞ በ historical evidence ካየኑ ደግሞ ግልጽ የሆነ የማያሻማ ትክክለኛ የሆነ ነገርና በዛን ሰዓት የነበሩ ሰዎች ይህን ነገር ያምኑና ይቀበሉ እንደነበረ ማመንና ማረጋገጥ እንችላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ።